ሕዝቅኤል ምዕራፍ 37 ላይ የእግዚአብሔር እጅ በላዬ ነበረች ካለ በኋላ በመንፈሱ አወጣኝ ይላል። የሆነ ችግር ያለበትን አካባቢ እንዲጎበኝ በመንፈሱ አወጣኝ። ወደ አንድ ሸለቆ በመንፈሱ አወጣኝ። ከጫፍ እስከ ጫፍ ነቢዩ ሕዝቅኤል ሸለቆ ላይ የነበረው environment ምን እንደሚመስል በእግዚአብሔር መንፈስ ሆኖ ተመለከተ። ምንም አይነት ድምፅ የለም። ቅርጽ ያለው ነገር አይታይም። ሚንሾካሾክ ነገር አይታይም። የሞተ ነገር፣ የደረቀ ነገር፣ የተበላሸ ነገር ብቻ ያለበትን ሸለቆ በእግዚአብሔር መንፈስ ዞሮ አየ። ዛሬ ከሰዓት በኋላ በመንፈስ ቅዱስ አማካኝነት ነገራችሁን እጎበኛለሁ። በአጥንት የተመሰለ ጤና፣ በአጥንት የተመሰለ ንግድ፣ በአጥንት የተመሰለ ሕይወት፣ በአጥንት የተመሰለ ስም፣ በአጥንት የተመሰለ ቤተሰብ ዛሬ ከሰዓት በኋላ ይጎበኛል። የመጽሐፍ ቅዱስ ክፍል ትንቢተ ሕዝቅኤል ምዕራፍ 37 ከቁጥር 1። የእግዚአብሔርም እጅ በላዬ ነበር፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉባት ሸለቆ መካከል አኖረኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ፣ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ፣ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋል፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋል፣ ሥጋንም አወጣባችኋል፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋል፣ በሕይወትም ትኖራላችሁ። እኔም እግዚአብሔር እንደሆንሁ ታውቃላችሁ። እንዳዘዘኝም ትንቢት ተናገርሁ። ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸው። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርሁ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆኖ በእግራቸው ቆሙ። እጅግም ታላቅ ሰራዊት ሆኖ በእግራቸው ቆሙ። የመልእክቴ ርዕስ እግዚአብሔር ከአጥንት ውስጥ ሰራዊትን ይጠራል ይላል። አጠገብ ያለውን ሰው ነካ አድርገውና አንተ የምታመልከው እግዚአብሔር ከአጥንት ውስጥ ሰራዊት ይጠራል። እግዚአብሔር ከአጥንት ውስጥ ምንን ይጠራል? ሰራዊትን ይጠራል። ከአጥንት ውስጥ ሰራዊት ወጣ። ሕዝቅኤል ምዕራፍ 37 ላይ ከአጥንት ውስጥ ሰራዊት ወጣ። ከተበላሸ ጉዳይ ውስጥ አዲስ ነገር ተፈጠረ። ይህንን መለኮታዊ ኃይል በሕይወታችሁ ላይ ለማወጅ ነው የመጣሁት። ዛሬ ማለዳ እግዚአብሔር ከአጥንት ውስጥ ሰራዊት እየጠራ ነው። ዛሬ ማለዳ እግዚአብሔር ከተበላሸ ጉዳይ ውስጥ አዲስ ነገር እየጠራ ነው። እሱን ትንቢታዊ ዜና ይዤ ነው የመጣሁት። ሕዝቅኤል ምዕራፍ 37 ላይ እግዚአብሔር ወደ ነቢዩ ሕዝቅኤል መጣ። የእግዚአብሔር እጅ በላዬ ነበረች ካለ በኋላ በመንፈሱ አወጣኝ ይላል። እንዲተነብይ በመንፈሱ አወጣኝ። የሆነ ችግር ያለበትን አካባቢ እንዲጎበኝ በመንፈሱ አወጣኝ። ወደ አንድ ሸለቆ በመንፈሱ አወጣኝ። ከጫፍ እስከ ጫፍ ነቢዩ ሕዝቅኤል በእግዚአብሔር መንፈስ ሆኖ አጥንቶቹን ጎበኘ። ሸለቆ ላይ የነበረው environment ምን እንደሚመስል በእግዚአብሔር መንፈስ ሆኖ ተመለከተ። ምንም አይነት ድምፅ የለም። ቅርጽ ያለው ነገር አይታይም። ሚንቀሳቀስ ነገር አይታይም። ሚንሾካሾክ ነገር አይታይም። የሞተ ነገር፣ የደረቀ ነገር፣ የተበላሸ ነገር ብቻ ያለበትን ሸለቆ በእግዚአብሔር መንፈስ ዞሮ አየ። ዛሬ ከሰዓት በኋላ በመንፈስ ቅዱስ አማካኝነት ነገራችሁን እጎበኛለሁ። በአጥንት የተመሰለ ጤና፣ በአጥንት የተመሰለ ንግድ፣ በአጥንት የተመሰለ ሕይወት፣ በአጥንት የተመሰለ ስም፣ በአጥንት የተመሰለ ቤተሰብ ዛሬ ከሰዓት በኋላ ይጎበኛል። እነዚህ በሕዝቅኤል ምዕራፍ 37 ላይ በአጥንት የተመሰሉት የእስራኤል ቤቶች ናቸው። በምርኮ ሀገር የተበታተኑ፣ ተስፋ ያጡ፣ የደረቁ፣ የሞቱ እያቸው አለው እግዚአብሔር ነቢዩን፣ ዞረህ ተመልከታቸው።
ምን ይታያል አለው። ምን ይታያል? አጥንት ብቻ ነው። የተበላሸ አጥንት፣ የደረቀ አጥንት። አጥንት ቅርጽ የለው። አጥንት መልክ የለው። አጥንት አያምርም። አጥንት አይናገርም። ነቢዩ ሕዝቅኤል ጉብኝቱን እንደጨረሰ እግዚአብሔር አንድ ጥያቄ ወደ ነቢዩ አቀረበ። ሕዝቅኤል ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን? ሕዝቅኤል እንደዚህ አለው፣ እግዚአብሔር ሆይ፣ በዚህ አይነት ጉዳይ ላይ መፍትሄ ያለህ፣ በዚህ አይነት ጉዳይ ላይ ብርቱ ኃይል ያለህ አንተ ነህ። ይህንን ጉዳይ እኔ አላውቅም፣ አንተ ታውቃለህ። ስለ እነዚህ አጥንቶች ምንም እውቀት የለኝም። ዞሬ በተመለከትኩት በዚህ ጉዳይ ላይ ምንም አይነት እውቀት የለኝም። በዚህ ጉዳይ ላይ እውቀቱ ያለህ አንተ ብቻ ነህ። በዚህ ጉዳይ ላይ ኃይሉ ያለህ አንተ ብቻ ነህ። በዚህ ጉዳይ ላይ solution ያለህ አንተ ብቻ ነህ። እግዚአብሔር ዘና ብሎ እንደዚህ አለው፣ በል እንግዲያውስ ለእነዚህ አጥንቶች የሚነገር ትንቢት እሰጣለሁ። ምን አይነት ትንቢት? ለአጥንት የሚነገር ትንቢት፣ ለአጥንት የሚነገር ትንቢት፣ ለደረቁ አጥንቶች የሚነገር ትንቢት፣ ለተበላሸ ጉዳይ የሚነገር ትንቢት፣ ለተዘጋ ጉዳይ የሚነገር ትንቢት፣ ሞቷል ለተባለ ጉዳይ የሚነገር ትንቢት እሰጣለሁ። ትተነብያለህ። እንዳትጠራጠር፣ በአይሆንም መንፈስ እንዳትያዝ፣ በአይቻልም መንፈስ እንዳትያዝ። ለሚያምን ሁሉ ይቻላል። ይህንን ትንቢታዊ መልእክት እየተናገርኩ የአንዳንዶቻችሁ ጉዳይ እግር አውጥቶ መራመድ ይጀምራል። አንድ የሞተ case ይዞ የመጣ ሰው፣ አንድ የተዘጋ መዝገብ ይዞ የመጣ ሰው፣ ሞቷል ባላችሁት ጉዳይ ላይ እንዲተነብይ እግዚአብሔር ልኮኛል። ተልኬ ነው የመጣሁት ዛሬ። ሕዝቅኤል ምዕራፍ 37 ላይ የተመለከትናቸው አጥንቶች ሶስት ነገሮችን ተናግረዋል። የመጀመሪያው ደርቀናል፣ ሁለተኛው ጠፍተናል፣ ሶስተኛው ተለያይተናል። ደርቀናል ላሉት እንደገና እንደሚለመልሙ ተንብይ፣ ጠፍተናል ላሉት በክብር እንደሚገኙ ተንብይ፣ ተለያይተናል ላሉት እንደገና እንደሚቀራረቡ ተንብይ። ደርቀናል ያላችሁ መልእክት አለኝ። ጠፍተናል ያላችሁ መልእክት አለኝ። ተለያይተናል ያላችሁ መልእክት አለኝ። ትሰበሰባላችሁ፣ ትቀራረባላችሁ። ደርቀናል ያላችሁ ትለመልማላችሁ። ጠፍተናል ያላችሁ ትገኛላችሁ። በሚመጣው ዓመት በክብር የሚገኝ ሰው አለ። በሚመጣው ዓመት በሞገስ የሚገኝ ሰው አለ። በሚመጣው ዓመት በሌላ ኃይል የሚገለጥ ሰው አለ። እሱ ሰው እኔ ነኝ የሚል ሰው። ነቢዩ ሕዝቅኤል እንዲተነብይ አዘዘው። በእነዚህ አጥንቶች ላይ ተንብይ። አይሰሙም ብለህ እንዳትጠራጠር፣ አይነሱም ብለህ እንዳትጠራጠር፣ ስጋ አይለብሱም ብለህ እንዳትጠራጠር፣ ጅማት አይለብሱም ብለህ እንዳትጠራጠር፣ ቆዳ አይለብሱም ብለህ እንዳትጠራጠር፣ እስትንፋስ አይመጣም ብለህ እንዳትጠራጠር። እየተናገርክ በመሃል አንድ ነገር ይፈጠራል አለው እግዚአብሔር። አንተ መናገር ጀምር፣ እኔ በዚህ በኩል መስራት ጀምራለሁ አለ። ትንቢት መናገር ጀመረ ነቢዩ። እንዳበደ ሰው ጉባኤ በሌለበት፣ የሚሰማ በሌለበት፣ በደረቁ አጥንቶች ላይ ትንቢት መናገር ጀመረ። እናንተ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ትነሳላችሁ፣ ትነሳላችሁ፣ ትቀራረባላችሁ፣ ትለመልማላችሁ፣ ትገኛላችሁ፣ ሰው ሆናችሁ ትቆማላችሁ። እናንተ አጥንቶች ከእናንተ ውስጥ ሰራዊት ይወጣል። እናንተ አጥንቶች ከእናንተ ውስጥ ሰራዊት ይወጣል። ከፍተኛ ጸጥታ በሰፈነበት አካባቢ ነቢዩ ትንቢት መናገር ሲጀምር ሹክሹክታ ተፈጠረ። የሆነ የሚል የሚገናኝ አጥንት ከአጥንት ጋር ሳይቀራረብ የቆየ መቀራረብ ጀመረ። ሳይገናኝ የቆየ መገናኘት ጀመረ። ድምፅ የሌለው አጥንት ድምፅ መስጠት ጀመረ። አሁን የማውጀው ቃል 24 ሰዓት የሚቆይ አይደለም። እየተናገርኩ ወዲያውኑ የአንድ ሰው ጉዳይ ይራመዳል። እየተናገርኩ ወዲያውኑ የአንድ ሰው ነገር ይፈጠራል። እየተናገርኩ ወዲያውኑ የአንድ ሰው ዓይን ይከፈታል። እየተናገርኩ ወዲያውኑ የአንድ ሰው በር ይከፈታል። እየተናገርኩ ወዲያውኑ የአንድ ሰው ሞገስ ይመለሳል። እየ እየ ራዳጋቫሶን የሆነ ነገር መጥቷል። እባክህ በሚመጣው ዓመት እንደዚህ ይሆናል። አጥንት ሰራዊት ሆኖ ይራመዳል። ይነሳል አይነሳም የኔ ጉዳይ አይደለም። የታዘዘ ሰው እንደ እብድ ይተነብያል። Calculation ውስጥ ሳልገባ፣ ይሆናል አይሆንም በሚል ሂሳብ ውስጥ ሳልገባ ተነብያለሁ። እንደሚሆን ሰምቻለሁ። ሊሆን የማይችለውን እንዲሆን የሚያደርግ ቃል እኔ ላይ ወርዷል። እግዚአብሔር የመጨረሻ በተበላሸ ጉዳይ ላይ ተንብያል። ክፍሉን ሄዳችሁ አንብቡት። እንዳዘዘኝም ትንቢት ተናገሩ ይላል። ምን እንዳለኝ? እንዳዘዘኝ፣ head office ኡ እንዳዘዘኝ፣ የበላይ አካሉ እንዳዘዘኝ፣ ተንብይ እንዳለኝ ትንቢት ተናገሩ ይላል። ስናገርም ድምፅ ሆነ ይላል። ሲናገርም ድምፅ ሆነ። እስኪ አንድ ሰው ሲናገርም ድምፅ ሆነ ይበል። እንደ ነብይ ትቀበለኛለህ? አሁን በዚህ ሰዓት በንግዳችሁ ላይ ድምፅ እየሆነ ነው። አሁን በዚህ ሰዓት በትዳራችሁ ላይ ድምፅ እየሆነ ነው። አሁን በአገልግሎታችሁ ላይ ድምፅ እየሆነ ነው። አሁን በጤናችሁ ላይ ድምፅ እየሆነ ነው። አሁን በመንገዳችሁ ላይ ድምፅ እየሆነ ነው። አሁን በቤተሰቦቻችሁ ላይ ድምፅ እየሆነ ነው። አሁን በአገልግሎታችሁ ላይ ድምፅ እየሆነ ነው። እስኪ አንድ ሰው አሜን። ድምፅ፣ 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 ድምፅ። Receive in the name of Jesus. ድምፅ በሌለበት ሰፈር ድምፅ ሆነ። ጸጥታ በድምፅ ተቀየረ። ትንቢት በግምት አይነገርም። ትንቢት መለኮታዊ GPS አለው፣ ይመራል። እዚህ ጋር አውጅ፣ እዚህ ጋር ጫን፣ እዚህ ጋር ንካ፣ እዚህ ጋር ስበር፣ እዚህ ጋር ንቀል፣ እዚህ ጋር ቁም፣ እዚህ ጋር ተራመድ፣ እዚህ ጋር ተንብይ፣ እዚህ ጋር ዝም በል። GPS ኡ guide ያደርጋል። የት ጀምሮ የት መጨረስ እንዳለበት ያሳየዋል። ሲናገር የሚለው ቃል በጣም ይገርማል። ሲናገር ድምፅ ሆነ። ትንቢተ ሕዝቅኤል ምዕራፍ 37 ላይ ስትመለከቱ ነቢዩ እየተነበየ አራት ነገሮች step by step ተከናወኑ። የመጀመሪያው ጅማት፣ ጅማት የሌለው አጥንት በትንቢት መሃል ጅማት አገኘ። በሁለተኛ ደረጃ ነቢዩ እየተነበየ አጥንት ስጋ አገኘ። ነቢዩ እየተነበየ ሶስተኛው ቆዳ አገኙ። አራተኛው አንድ important ነገር ይቀራል። እሱም ትንፋሽ ይባላል። በነገራችን እነዚህ ሶስቱ step ኦች ቅርጽ ሰጪዎች እንጂ ህይወት ሰጪዎች አይደሉም። ጅማት፣ ስጋና ቁርበት ቅርጽን ይሰጣሉ እንጂ ህይወት አይሰጡም። ሶስት ነገሮች ከመጡ በኋላ ነቢዩ ሕዝቅኤል እንደዚህ አለ፣ ቅርጽ መጥቷል፣ ህይወት ግን የለም አለ። እግዚአብሔር ለመጨረሻ ጊዜ ለህይወት ትተነብያለህ አለ። ለመጨረሻ ጊዜ ለትንፋሽ ትተነብያለህ አለ። በሰሜንና በደቡብ በምስራቅና በምዕራብ ያለውን ነፋሳትን ምን በል? በትንቢት ጥራ። እናንተ ነፋሳት ሆይ የማትጨበጡ፣ ዝም ብላችሁ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የምትሉ፣ አሁን ከተደበቃችሁበት ኑና እነዚህ አጥንቶች ውስጥ ግቡ። Silent በሆነ ሰፈር ላይ ከአራቱ አቅጣጫ የተጠሩ ነፋሳት የደቡቡ ከደቡብ፣ የሰሜኑ ከሰሜን፣ የምስራቁ ከምስራቅ፣ አንዱ ከአንዱ ቀድሞ ለመድረስ በጣም በሚገርም እሽቅድድም ነፋሳት መጡና ቅርጽ ባገኘው አጥንት ውስጥ ገባ። ስጋ አግኝቶ ያልተንቀሳቀሱ፣ ጅማት አግኝቶ ያልተንቀሳቀሱ፣ ቁርበት ለብሶ ያልተንቀሳቀሱ እነዚህ አጥንቶች እስትንፋስ ሲገባባቸው walk ማድረግ ጀመሩ። በዚህ ሳምንት የእናንተ ነገር መራመድ ይጀምራል። በዚህ ሳምንት የእናንተ ነገር ሰራዊት ሆኖ መቆም ይጀምራል። ከዚህ ሰዓት ጀምሮ በእጅ የሚዳሰስና በዓይን የሚታይ ነገር ይሆናል። ታያለህ፣ ታመሰግናለህ። መገረምና መደነቅ ቤታችሁ ላይ ይፈጠራል። እስኪ አንድ ሰው አሜን ብሎ ይቀበል። ይቀበል አንድ ሰው፣ ይቀበል አንድ ሰው። ቅድም ነግሬያችኋለሁ። የስብከቴ ርዕስ ምንድን ነው ያልኩት? እግዚአብሔር ከአጥንት ውስጥ ሰራዊትን ይጠራል። ሕዝቅኤል ምዕራፍ 37 ቁጥር 10 ላይ የእግዚአብሔር ቃል ሲናገር ሰራዊት ሆኖ ቆሙ ይላል። ሰራዊት ሆኖ የቆመው ሰራዊት የመጣው ከየት ነው? ከአጥንት ውስጥ ነው። እግዚአብሔር ከአጥንት ውስጥ ሰራዊት ጠራ። ተበላሽቷል ካላችሁት ጉዳይ ውስጥ፣ ሞቷል ካልሽው ጉዳይ ውስጥ፣ እንደገና አይስተካከልም ካላችሁት ጉዳይ ውስጥ እግዚአብሔር ጣልቃ ሲገባ አያለሁ። ሞቷል ካልሽው ጉዳይ ውስጥ ምስጋና ሲወጣ አያለሁ። ብዙ ሰዎች ከሩቅ እንኳን ደስ አለሽ እያሉ ሲመጡ አያለሁ። እግዚአብሔር እንደዚህ ብሎኛል፣ ከችግራችሁ ውስጥ ምስጋና ይወጣል። ትንቢት አለኝ። ከችግራችሁ ውስጥ ምስጋና ይወጣል። ከችግርሽ ውስጥ ምስጋና ይወጣል። ትንቢተ ሕዝቅኤል ምዕራፍ 37 ላይ የተቀመጠው ዋናው ሐሳቡ የሚያወራው ስለ እስራኤላውያን ነው። የእስራኤል ልጆችን መበታተን፣ የእስራኤላውያንን ጉዳት፣ እስራኤላውያን ምን ያህል እንደደቀቁ፣ እስራኤላውያን ምን ያህል እንዳነሱ፣ እስራኤላውያን ምን ያህል በጠላት እንደተረገጡ፣ እስራኤላውያን በምን አይነት ተስፋ መቁረጥ ውስጥ እንደሚገኙ የሚያሳይ ዘይቤያዊ ንግግር ነው። በዚህ ውስጥ ሁለት ነገሮችን እንመለከታለን። የመጀመሪያው በሆነ አገር ጥላ ስር የወደቀች፣ ለሆነ አገር ጥገኛ የሆነች፣ በባርነት የተወሰደች፣ እንደ አገር ያልተቆጠረች፣ እንደ ብሔር ያልተቆጠረች፣ ስም ያጣች፣ የደከመች ተመልሳ ራሷን ችላ በብሔራዊ ደረጃ መቋቋሟን ይናገራል። ሀገር ሆነሽ ትጠሪያለሽ፣ ሕዝብ ትሆኛለሽ፣ በስምሽ ትጠሪያለሽ። የማንም ጥገኛ አትሆኝም። አንድ ሀገር ትባያለሽ። አንድ ሕዝብ ሆነሽ ትጠሪያለሽ። እንደ አንድ ሕዝብ ትጠሪያለሽ። በስምሽ ትጠሪያለሽ። የማንም ጥገኛ አትሆኝም። የራስሽ ሀገር ይኖርሻል። የራስሽ ሀገር ይኖርሻል። የራስሽ ሕገ መንግስት ይኖርሻል። የራስሽ ሰራዊት ይኖርሻል። የራስሽ መንግስታዊ መዋቅር ይኖርሻል። አገር ትሆኛለሽ አላት። ቃሉ ተፈጸመ። ከምርኮ አገር ተመልሶ አገር ሆኑ። እስራኤል ሲባል ኃያላን አገሮች በሙሉ ወገባቸው ይፈታል። በዚህ ልክ እግዚአብሔር አከበራት። በሚመጣው ዓመት ወደ መልእክት ተመልሻለሁ። በሚመጣው ዓመት በእግሩ የሚቆም ሰው አለ። ከጥገኝነት ወጥቶ ራሱን ችሎ በስሙ የሚጠራ ሰው አለ። በኢየሱስም ይሆናል። ይሄ ቃል ያገኝሃል። በዚህ ቃል ትወጣለህ። በዚህ ቃል ትገባለህ። ይሄ ቃል በሕይወታችሁ ላይ ታተመ። ይሄ ቃል በዘመናችሁ ላይ ታተመ። ወዳጅህን ነካ አድርገውና በሚመጣው ዓመት በማንም ስም አትጠራም። በራስህ ስም ነው የምትጠራው። የራስ የሆነ ስም ይኖርሃል። የራስ የሆነ ስራ ይኖርሃል። የራስ የሆነ የምታስተዳድረው ነገር ይኖራል። የራስ የሆነ የምትመራው ነገር ይኖራል። የራስ የሆነ ሜዳ ይኖርሃል። የራስ የሆነ ቦታ ይኖርሃል። የራስ የሆነ ወንበር ይኖርሃል። የራስ የሆነ የስራ ማዕከል ይኖራል። የራስ የሆነ የአገልግሎት በር ይኖርሃል። የራስ የሆነ የምትመራው ነገር ይኖራል። የራስ የሆነ ፋይናንስ ይኖርሃል። የራስ የሆነ ንብረት ይኖርሃል። የራስ የሆነ document ይኖርሃል። የራስ የሆነ ቤት ይኖርሃል። የራስ የሆነ ስም ይኖርሃል። የራስ የሆነ ነገር ይኖርሃል። አሜን፣ አሜን፣ አሜን። አንድ ሰው አሜን ብሎ ይቀበል። ዝም ብለህ የሆነ ሰው ላይ ተጠግተህ ተለጥፈህ አትኖርም። ከዛ ሰው ላይ ገነጥለሃል። 2015 የራሴ የሆነ ነገር አልነበረም። 2016 እንደዚሁ፣ 2017 ግን በስምህ መጠራት ትፈልጋለህ። ራስህ በስምህ ትጠራለህ። አንተ ስም አለህ። ሰዎች በሰጡት ስም ሳይሆን እግዚአብሔር በሚሰጣችሁ በአዲሱ ስም ትጠራላችሁ። በሚመጣው በአዲሱ ዓመት እግዚአብሔር አዲስ ስም ይሰጣችኋል። በአዲሱ ስም ትጠራላችሁ። በአዲሱ ስም ትጠሪያለሽ። በአዲሱ ስም እንጠራለን። እግዚአብሔር ያደረገላቸው ሁለተኛው ቸርነት የመንፈሳዊ ተሐድሶ ነው። የመጀመሪያው ተሐድሶ አካላዊ ተሐድሶ ነው። ሁለተኛው ተሐድሶ መንፈሳዊ ተሐድሶ ነው። በነገራችን እነዚህ ሁለቱ ፓኬጅ ናቸው። አንዱን ከአንዱ ነጥለህ መጠቀም አትችልም። አካላዊ ተሐድሶ ሲመጣ መንፈሳዊ ተሐድሶ ያስፈልጋል። መንፈሳዊ ተሐድሶ ሲመጣ አካላዊም ተሐድሶ ያስፈልጋል። ያለ አካላዊ ተሐድሶ መንፈሳዊ ተሐድሶ የለም። ያለ መንፈሳዊ ተሐድሶ አካላዊ ተሐድሶ የለም። እግዚአብሔር በእስራኤላውያን ላይ እንደ አጥንት በተቆጠሩት፣ ጠፍተናል ባሉት፣ ደርቀናል ባሉት፣ ተለያይተናል ባሉት በእነዚህ አጥንቶች ላይ እግዚአብሔር ያመጣው ሁለት ታላላቅ ለውጦች፣ የመጀመሪያው አካላዊ ተሐድሶ ነው።
ሁለተኛው መንፈሳዊ ታድሶ ነው። 2017 ይሄ መንፈስ ያግኛችሁ። በሚመጣው አዲሱ ዓመት ይሄ ክብር ያግኛችሁ። በውስጥም በውጭም መታደስ ይሁንላችሁ። ውስጣዊ ታድሶ ማለት እስራኤላውያን ከእግዚአብሔር ጋር እርቅ ያደረጉበት፣ ወደ ልጅነታቸው የተመለሱበት፣ በእግዚአብሔርና በእስራኤላውያን መካከል የነበረው መኮራረፍ፣ አለመግባባት የተሰበረበት፣ እግዚአብሔር እንደገና እስራኤላውያንን አቅፎ ልጆቼ፣ የመጀመሪያ ልጆቼ እንኳን ደህና መጣችሁ ብሎ የተቀበለበት፣ በእግዚአብሔርና በእስራኤላውያን መካከል የነበረው ያ ትኩስ የሆነ relationship የተስተካከለበት spiritual ታድሶ ነው። መንፈሳዊ ታድሶ ነው ይሄ ታድሶ። ሁለተኛው ታድሶ አካላዊ ታድሶ ነው። ሲታዩ እንዲያስፈሩ አደረገ እግዚአብሔር። እግዚአብሔር በሚመጣው ዓመት በመንፈሳዊ ታድሶ ይባርካችሁ። እግዚአብሔር በሚመጣው ዓመት በመንፈሳዊ ተሃድሶ ይባርካችሁ። ሁለተኛው እግዚአብሔር በአካላዊ ተሃድሶ ይባርካችሁ። በሚመጣው ዓመት መኪና እየነዳ እንድትገኝ፣ የራስ ቤት ከፍተህ እንድትገባ፣ የምታንቀሳቅሰው ትላልቅ ቢዝነሶች እንዲኖሩ፣ ውጫዊ ታድሶ በአንተ ላይ እንዲገለጥ ጸልያለሁ። ለሚቃወሙት የሞት ሽታ፣ ለሚቀበሉት የህይወት ሽታ ሆነህ ተገለጥ። በክብርና በሞገስ ተመላለስ። የእግዚአብሔር ቅባት ያግኝህ። የእግዚአብሔር ኃይል ያግኝህ። እስኪ አንድ ሰው አሜን ይበል።